ዘበእንቲአሃ ለቤተ ክርስቲያን።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰኔ 10 ሰማዕቷ ቅድስት ሶፊያና ሁለት ደናግል ሴቶች ልጆቿ ደባሞንና ብስጣሞን በሰማዕትነት አረፉ። ከእነርሱም ጋር ቅድስት ዮና፣ ቅዱስ አውሎጊስ እና ቅዱስ ዋርሶኖፍ በሰማዕትነት አርፈዋል። ዳግመኛም በዚህች ዕለት ለክርስቲያን ወገኖች በዓለም ሁሉ ታላቅ ደስታ ሆነ። ቅዱሳን መላእክትም በሰማያት ደስ ተሰኙባት። ምክንያቱም ታላቁ ቆስጠንጢኖስ ከሃዲያኑና አረመኔዎቹን ነገሥት እነ መክስሚያኖስና እነ ዲዮቅልጥያኖስን አጥፍቶ ሁሉም የጣዖታት ቤቶች ተዘግተው አብያተ ክርስቲያናት በመላው ዓለም ይከፈቱ ዘንድ ትእዛዙን ያስተላለፈበት ዕለት ናትና። በመሆኑም ይህችን ዕለት የቅድስት ቤተ ክርስቲያን የደስታ ቀን ተብላ ትከበራለች። ቅዱሳን ደናግል ደባሞን፣ ብስጣሞንና እናታቸው ቅድስት ሶፊያ። ዋርሶኖፍ የሚባል አንድ ደገኛ ክርስቲያን ነበረ። ኤጲስቆጶስነት ሊሾሙት በወደዱ ጊዜ እርሱ ግን ሹመትን ሸሽቶ ወደ ናባ አውራጃ ደናግል ወዳሉባት ገዳም ገብቶ አደረ። በዚያችም ሌሊትም የታዘዘ መልአክ ተገልጦለት የሰማዕታትን ክብር ካስረዳው በኋላ ወደ ከሃዲው መኮንን ዘንድ ሄዶ የጌታችንን ክብር እንዲመሰክርና ሰማዕትነት እንዲሆን አዘዘው። ሲነጋም ቅዱስ ዋርሶኖፍ ለቅዱሳን ደናግል የታዘዘውን ነገራቸውና እነርሱን አስከትሏቸው ወደ መኮንኑ ዘንድ ሄደው መሰከሩ። መኮንኑም ይዞ ጽኑ ስቃይን አሰቃያቸውና ወደ ወህኒ ቤት ጨመራቸው። በዚህም ብዙ ካሰቃያቸው በኋላ ወደ ሀገረ ስንሁር አስጋዛቸው። በስንሁር ያለው መኮንንም በተራው ለጣዖታት ስገዱ ሲላቸው እምቢ ቢሉት ጽኑ ስቃይን አሰቃያቸው። ነገር ግን የታዘዘ መልአክ አጽናንቶ ከቁስላቸው ፈወሳቸው። ከዚህም በኋላ መኮንኑ ጻ ወደምትባል ሀገር ይዟቸው ሄደ። የጣዖታቱ ካህናትም ጣዖታቱን እንደምትረግም ስለ ቅድስት ደባሞን ለመኮንኑ ነገሩት። ባልንጀራዋም ዮና የምትባል ልብስ ሰፍታ እየሸጠች ነዳያንን የምትመግብ ደግ ሴት ነበረችና ስለ እርሷም ነገሩት። መኮንኑም የዮናን ዜና ሰምቶ ራሷን በሰይፍ እንዲቆርጠው ሰያፊ ጭፍራውን ላከው። ስሙም አውሎጊስ ነው። ቅድስት ዮናን እንዲሰይፋት የተላከው ሰያፊው አውሎጊስ ወደ ዮናን በተጠጋ ጊዜ ፊቷ እንደ መላእክት ፊት ብርሃንን ተመልቶ ተመለከተና ፈራ። ወደ መኮንኑም መልሶ ወሰዳትና ከቅዱስ ወርስኖፍና ከባልንጀሮቹ ጋር ተገናኙ። ሰያፊ የነበረው አውሎጊስም በጌታችን አምኖ እርሱም ተሰየፈና የሰማዕታትን አክሊል ተቀበለ። በቅድስት ደባሞን ተአምር ያመኑ ሌሎች ቅዱሳት ደናግልና ቅዱስ ዋርሶኖፍንም ራስ ራሶቻቸውን በሰይፍ ቆረጧቸውና ሰማዕትነታቸውን ፈጽመው የክብር አክሊል ተቀዳጁ። ቅድስት ደባሞንን ግን ጽኑ ስቃይ ያሰቃዩአት ዘንድ በመንኮራኩር ላይ ሰቀሏት። እንደ ሰቀሏትም ለብዙ ቀናት አቆዩአት። ነገር ግን የታዘዘ መልአክ መጥቶ ቁስሏን እየፈወሰ ያበረታታት ያጽናናት ነበር። ከዚህም በኋላ መኮንኑ ወደ ሸንጎ አቅርቦ ለአማልክት ሰዊ አላት። እርሷም ክርስቶስን በማመን መጽናቷን ባየ ጊዜ አንገቷን እንዲቆርጡ ታዘዘ። እርሷም ደስ እያላት ወደ መሰየፏ ቦታ ሄደች። ሴቶች ሁሉ ከበዋት ስለ መሰየፏ አዝነውላት ሲያለቅሱላት፣ እርሷ ግን ፈጽማ ትደሰት ነበር። እናቷ ቅድስት ሶፊያና እህቷ ብስጣሞንም ጣዖታቱን እየረገሙ ስለ ጌታችን መመስከራቸውን ቀጠሉ። ከዚህም በኋላ ቅድስት ሶፊያንና ልጆቿን በየተራ ራሶቻቸውን ቆረጣቸው። በመንግሥተ ሰማያትም የድል አክሊልን ተቀበሉ። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣